አቢሲኒያ ባንክ በአቢሲኒያ አሚን ከወለድ ነፃ የባንክ አገልግሎቱ
በዚህም ባንካችን በተቀዳጀው ውጤት ግንባር ቀደም የግል ባንክ በመሆኑ ከፍተኛ ክብርና ደስታ ይሰማናል።
አጠቃላይ ደግሞ አንዷን ማሽን ለመስራት የሚፈጅባችሁ?
ስለዚህ በጣም critical ነው ማለት ነው። በዚህ ሰዓት የሀገራዊ ምርቱ ላይ፣ የ food security ም ላይ serious የሆነ issue አለ።
ሌላ ሰው ለምሳሌ እንዳይገባ የእናንተ የተለየ creativity ምንድን ነው እዚህ ላይ?
ሰላም፣ ስኬትና ጤና ለተከበራችሁ ታዳሚያን እንደዚሁም በያላችሁበት ሆናችሁ አሚን አዋርድን ለምትከታተሉን ሁሉ ይሁን። ይህ አቢሲኒያ ባንክ በአቢሲኒያ አሚን ከወለድ ነጻ የባንክ አገልግሎቱ በኩል እያዘጋጀ በሚንበር ቲቪ የሚያቀርብላችሁ ሁለተኛው ዙር አሚን አዋርድ የስራ ፈጠራ ውድድር ነው። ክቡራን የውድድሩ ዳኞች፣ የተከበራችሁ የዝግጅት ኮሚቴው አባላት፣ ክቡራን ተወዳዳሪዎችና በመድረኩ የሚቀርቡ አዳዲስ የፈጠራ ሀሳቦችን ለመከታተል ከተለያዩ የአቢሲኒያ ባንክ ዲፓርትመንቶች ተጋብዛችሁ እዚህ የተገኛችሁ የዕለቱ የክብር እንግዶቻችን ሁለተኛውን ዙር አሚን አዋርድ የስራ ፈጠራ ውድድር ለመታደም ጥሪያችንን አክብራችሁ እዚህ ስለተገኛችሁ እያመሰገንኩ እንኳን ደህና መጣችሁ ለማለት እወዳለሁ። ክቡራትና ክቡራን ተመልካቾቻችን፣ ዛሬም እንደቀደመው ሳምንት በተለያዩ አስገዳጅ ምክንያቶች እዚህ በአካል ቀርበው ገለጻ ማድረግ ላልተመቻቸላቸው መድረኩን እንግዲህ የምንሰጥ ይሆናል። በዚህ አጋጣሚ አልፎ አልፎ ሊፈጠር ስለሚችለው የድምፅና የምስል ጥራት መጓደል ተመልካቾቻችንን አስቀድሜ ይቅርታ እየጠየኩኝ ከስፍራው ላይ ተገኝተው የቴክኒክ ማስተባበሩን ስራ የሚያግዙንን ባልደረቦቻችንን እጅግ አድርጌ አመሰግናለሁ። መልካም ቆይታ እንዲሆንላችሁ እመኛለሁ። አመሰግናለሁ።
የፈጠራ ስራዬ የልብስ ማስጫ ቴክኖሎጂ ነው። ይሄ ፈጠራ ስራ የሚያገለግለው የኮንዶሚኒየም ቤቶች ላይ የልብስ ማስጫ ችግር አለ እና ያንን ችግር ለመፍታት የፈጠርኩት ሲሆን ተሽከርካሪና ዘመናዊ የሆነ ነው። ተሽከርካሪ ነው። በሁለት pulley አማካኝነት ከትይዩ ካለው ፎቅ ጋር እስከተፈለገው ድረስ ከፍታ ድረስ ከፎቅ ወደ ፎቅ የሚዘረጋ ሲሆን አንድ ቦታ ላይ ቆሞ ይሰጣል። አንድ ቦታ ላይ ቆሞ ልብሱ ይሰበሰባል። ከውጣ ውረድ ድካም ነፃ ነው ማለት ነው። የሌባ ችግርም ነበር አለባቸው። ሌባ ደግሞ ማንም ሰው እንዳያወርድ ደግሞ ቁልፍ የተገጠመለት ነው። መቆንጠጫም እንዳያስፈልግ double ገመድ ስለሆነ double ገመድ በመሆኑ አንደኛው የልብሱ ንፋስ እንዳይወስዶ ያገለግል እንደ መቆንጠጫ ያገለግላል። አንደኛ ልብስ ይሰጣበታል ማለት ነው።
ይዤ የመጣሁት የቤት ችግርን ሊቀርፍ የሚችል ተገጣጣሚ ብሎኬት ነው። ይህም የተገጣጣሚ ብሎኬት በአራቱም side የሚገጣጠም በመሆኑ ከሌሎቹ አሁን አገራችን ላይ ካለው ብሎኬት በጣም ልዩ ያደርገዋል። ለዚህም ተገጣጣሚ ብሎኬት ለማምረት ይረዳኝ ዘንድ ደግሞ የግድ ማሽኑን መፍጠር ስለነበረብኝ ማሽኑን ፈጥሬዋለሁ። ማሽኑን በአሁኑ ሰዓት በዓለም ደረጃ ላይ ካሉ ከሁሉም እኩል ተወዳዳሪ የሆነ ማሽን ነው። ብሎኬቱ ደግሞ ከዓለም ካሉት interlock ከሚያደርጉ ብሎኬቶች በጣም special እና ነው። እሱንም በቀጣይ እንትን እላለሁ። ከዋጋም አንጻር ስንመለከት በአሁኑ ሰዓት ላይ በሀገራችን ያለው ብሎኬት ባለ ሶስት ቀዳዳ ሲሆን ይሄ ባለ ሁለት ቀዳዳ ሆኖ የሚመረት ስለሆነ ከ5 እስከ 10% አገር ውስጥ ካለው የብሎኬት ዋጋ የቀነሰ ነው። ገበያውም ተቀባይነትና ደግሞ ይገባኛል የሚሉ አካላቶችም በብዛት አሉ። ለምሳሌ ያህል ይህ ብሎኬት ቢመረት ለሕዝባችንም ለእኛም ይጠቅመናል ካሉት አካላት መካከል የኢፌድሪ ኮንስትራክሽን እና ሚኒስቴር 100% ለዚህ ብሎኬት ስታንዳርድ እንዲወጣለት አድርጎ 100% ወጪውን ይሸፍኗል።
በገበያም ዘንድም እጅግ በጣም አዋጭ መሆኑን ያወኩበትም አንደኛው መስፈርት ፍሊንትስቶን ሆሙና ኬኤች ኢንጂነሪንግ ግሩፖች ከኛ ጋር አብረህ ስራ የሚል invitation ነገር አቅርበውልኝ ከነሱ ጋርም እየተነጋገርኩ ነው። ይህ እንትን አዋጭነቱን ብንመለከት አዋጭነቱን በሶስት መንገድ ማስረዳት እችላለሁ። አንደኛው ከምርቱ አንጻር፣ ሁለተኛ የውጭ ምንዛሬ ከማስቀረት አንጻር፣ ሶስተኛው ደግሞ የስራ እድልን ከመፍጠር አንጻር። በአዋጭነቱ በአራቱም side ስለሚቆላለፍ mortar free ነው። ስለዚህ mortar free ማለት አሸዋና ሲሚንቶን ያስቀረ፣ የሰለጠነ ሰው ኃይል ያስቀረ፣ በአጭር ሰዓት የሚገነባ ብሎኬት በመሆኑ እጅግ በጣም ተመራጭና 70% የቤትን ዋጋ ሊቀንስ የሚችል ነው። ይህ ማለት ደግሞ እኔን ጨምሮ ሁላችን ቤት አልባ ሰዎች የምስራች ነው ማለት ነው። ከዛ በመቀጠል ይህን ተፎካካሪ አካላት ጋር ብንመለከት ቢፈጠር ቢኖር ጥሩ ነው፣ ግን የለም። ምክንያቱም ይሄ አዲስ ቴክኖሎጂ አገራችን ውስጥ ያለ ነው። ሌሎች ቢፈጠሩ እንኳን በሀገር ደረጃ እጅግ በጣም ሰፊ ተደራሽነት ስላለው አስጊነት የለውም። ይህን ፕሮጀክት ወደ መሬት ለማውረድ ፋይናንስ ያስፈልገኛል። ፋይናንሱም ደግሞ ኢንዱስትሪን ለማቋቋም ከ25 ሚሊዮን ብር በላይ ይጠይቃል። አንድ ማሽን፣ መካከለኛ ዋጋ ያለው ማሽን ይዤ ምርቱን ብቻ ለህዝብ ልቸርችረው ብዬ ብል ከ6 ሚሊዮን እስከ 7 ሚሊዮን ብር ያስፈልጋል። ስለዚህ ይህ ገበያ ደግሞ እጅግ በጣም ሰፊ ስለሆነ አሁን ለምሳሌ ከባንክ ጋር በምሰራበት ሰዓት ላይ ፋይናንስ ተደርጌ ብሰራ በአጭር ጊዜ ውስጥ return ያደርጋል። ምክንያቱም ገበያው በሰፊው ስላለ ማለት ነው።
አንደኛው ማሽኑ ተሰርቷል።
አዎ፣ ተሰርቷል።
እናንተ ናችሁ የሰራችሁት?
ራሴ ነኝ የሰራሁት። አዎ።
የሙከራ ምርትም ተመርቷል።
አቤት?
የሙከራ ምርትም አምርተሃል።
አዎ፣ አምርቻለሁ።
ለገበያ የቀረበ ምርት አለህ ወይስ በ prototype ደረጃ?
ስታንዳርዱ አሁን ገና አውጡ ያለቀው አሁን ከአንድ ወር ወዲህ ስለሆነ ገና ለማምረቻ ቦታም የለኝም። ያንን ደግሞ ማሽኑንም እና እንትኖችን ለማሟላት ያው የቦታና የገንዘብ ችግር ገጥሞኛል።
ለብሎኬቱ ግብአት ምንድን ነው የምትጠቀመው ለማምረት?
ለብሎኬቱ ግብአት የምጠቀመው ተመሳሳይ ብሎኬት ነው። እዚህ አዲስ አበባ ላይ ግን በሁሉም ክልል ላይ ያለ sand ንም pumice ንም ሌሎችንም material ኦች even ያው mud ሁላ መጠቀም እንችላለን በዚህ material ማለት ነው።
ጥሩ፣ እሺ። እንደዛ ከሆነ ስታነሳም እንግዲህ ሁለቱንም ስለሆነ ሁለት ከተረዳውህ ማሽኑንም አምርቶ የመሸጥ ብሎኬቱንም አምርቶ የመሸጥ ቢዝነስ ነው ያሰብከው ወይስ?
እኔ ኢንዱስትሪው ላይ ነው መሳተፍ የምፈልገው። ምክንያቱም ኢንዱስትሪው ላይ ማሽኑን አምርቶ ከመሸጥ አንጻር ነው እኔ ዋናው ምኞቴ።
ምኑ ላይ? ምኑ ላይ? ስለዚህ ማሽኑን ነው በመሰረታዊነት አምርተህ መሸጥ የምትፈልገው?
የምፈልገው፣ አዎ። ነገር ግን ያው ብሎኬቱን ግን ካጣሁ ሁለተኛው አማራጭ ብሎኬቱን መሸጥ ነው።
እነዚህን ማሽኖች ለገበያ በዛ ዋጋ ታቀርባለህ። ምን ያክል እየፈጁ ነው የምታመርታቸው?
አሁን እንግዲህ calculate ለማድረግ ቀላል ነው። እንግዲህ የንግድ ህግን ነው የምከተለው። ንግድ profit ኡ 30% ያልበለጠ ነው የሚለው። እኔም እያንዳንዳቸው ላይ ከ30% ባልበለጠ ዋጋ profit ነው እነኚህ ማሽኖች ገበያ ላይ የሚውሉት ማለት ነው።
ለማወዳደር አሁን ያለው ብሎኬት የምንጠቀምበት ወይንም ይሄ block work ኡን ለመስራት የምንጠቀምበት material እና ያንተን የዋጋ ንጽጽር አወዳድርልኝ ብልህ ብታስረዳን ትችላለህ? እሱን?
በደንብ እችላለሁ። አንደኛው mortar free ነው ብያለሁ። አሸዋ በአሁኑ ሰዓት 45 ሺህ ብር ነው አንድ መኪና። ሁለተኛ ሲሚንቶ ከ1500 ብር በላይ ነው። እነኚህ ሁለቱንም 100% አስቀርቷቸዋል ይሄ ብሎኬት ማለት ነው። በማስቀረቱ low cost house based ያደረገ ነው ማለት ነው።
እሺ፣ እንደዚህ አንድ 5 በ4 የሆነች ወይንም 5 በ5 ካሬ የሆነች ቤት ለመስራት የሚያስፈልግ ብሎኬት ብዛት አለ አይደለም?
እንደው በቁጥር እናውራ።
Let's say አሁን መደበኛው ብሎኬት ማለት ነው። ያንተ interlocking ኡ ብሎኬት አይነት ወይንም የ concrete block አይነት ብንጠቀም ምን ያክል ዋጋ ይቀንስልናል?
በጣም ጥሩ ጥያቄ ነው። አሁን 5 በ4 የሆነ ብሎኬት እንግዲህ 20 ካሬ አካባቢ ነው። ከዛ በኋላ በ perimeter ይባዛና ምናልባት 1500 ብሎኬት አካባቢ ነው የሚፈጀው። ይሄ 1500 ብሎኬት በ30 ብናበዛው ወደ 45 ሺህ ብር አካባቢ ነው የሚሆነው። ከዛ በላይ ብሎኬት እንትን ብንል direct ከ45 ሺህ ብር ያልበለጠ ዋጋ ብቻ ነው የሚይዘው። ነገር ግን mortar ና sand ስንጠቀም፣ mortar በምንጠቀምበት ሰዓት እነኚህ three times of የብሎኬት ናቸው። በሌላ አነጋገር ከ150 ሺህ ብር በላይ ለዛ ቤት እናወጣለን ማለት ነው። ስለዚህ ሲነጻጸሩ ፈጽሞ ግንኙነት የላቸውም። ይሄ ደግሞ በደንብ proof የተደረገና ሚኒስቴር መስሪያ ቤቱ proof አድርጎ ስታንዳርድ እንዲወጣለት ያደረገው በዚህ idea ነው።
ጥሩ፣ ተጨማሪ ጥያቄ ልጠይቅህ። የአጠቃቀም ስታንዳርድ ነው ሚኒስቴር መስሪያ ቤቱ ማረጋገጫ የሰጠህ ወይስ የ material strength ኡ በተመለከተ ነው ማረጋገጫ የሰጠህ?
የ material strength ኡ ነው። Compressive strength፣ water absorption ምናምን ብለን በ civil engineering ላይ የምንላቸው ነገሮች አሉ አይደለ? እነኛ ናቸው measurement ኦቹ። በዛ measurement ልክ ነው ሁሉንም ስላለፈ ስታንዳርድ ነው ያገኘው።
አነስተኛው ማሽን ምን ያክል ማምረት ያስችላል? በሰዓት፣ በቀን?
አነስተኛው ማሽን በቀን እስከ 2000 ብሎኬት ያመርታል። መካከለኛው ማሽን ከ4000 እስከ 6000 ያመርታል። ትልቁ ማሽን ከ10,000 በላይ ያመርታል።
Document ላይ ወደ ከ15 እስከ 20 ሚሊዮን already invest እንዳደረግ የሚያሳይ ነገር አግኝቻለሁ። Document ላይ።
Invest አላረኩም። Invest
Invested ይላል ብዬ ነው ሳነበው፣ ከ15 እስከ 20 ሚሊዮን already invest አድርገሃልና እዚህ ለምን መጣህ የሚል ነበር አንዱ የኔ ጥያቄ። ሌላው ጥሬ ዕቃ ምንድን ነው የምትጠቀመው? RHS የሚል ነገር አይቻለሁ። እሱ ለማሽኑ ለማምረት የምትጠቀመው ነው። ለብሎኬቱ ምንድን ነው ጥሬ ዕቃ ይሆናል ተብሎ የታሰበው?
ለብሎኬቱ በአዲስ አበባ ስታንዳርድ ከ pumice የረከሰ ዋጋ የለም። Pumice ነው የምጠቀመው። በክልሎች ላይ ግን አሸዋ መጠቀም እችላለሁ። Fine aggregate ኦች መጠቀም እችላለሁ። ቅድም እንዳልኩት mud ከጭቃም ቢሆን መስራት ይቻላል ይህን ነገር ማለት ነው። ስለዚህ ሁሉንም በሀገራችን ክልሎች ላይ ያለውን በአጠቃላይ address ያደርጋቸዋል ማለት ነው። እዛ እንትኑ ላይ invest አድርግ ያለው ሳይሆን invest ገና ለማድረግ ያው ቢዝነሱ ያቀድኩት ነው እንጂ እኔ በአሁኑ ሰዓት በተራ ብሎኬት ከ5 ሚሊዮን ብር ባልበለጠ ነው እየተንቀሳቀስኩ ያለሁት።
ስለመጣህ እናመሰግናለን። የተመደበው ሰዓት ተጠናቋል።
አመሰግናለሁ።
የማቀርበው ሀሳብ urban hydroponic ይባላል። ይህ ማለት አፈር የማይፈልግ ግብርና ነው። ሀገራችን ኢትዮጵያ በምግብ ራሷን ለመቻል ጥረት እያደረገች ነው። ነገር ግን ይህንን የሚቃወሙ ነገሮች አሉ፣ problem ኦች። ለምሳሌ የሕዝብ ብዛት ከመብዛቱ የተነሳ ብዙ fertile የሆኑ soil ኦች እየተገኙ አይደለም። እንደዚሁ ደግሞ climatic change ኦች የተለያዩ እንደ ጎርፍ አይነቶች፣ እንደ ድርቅ አይነቶች ይህንን እንዳናሳካ እያገዱን ነው። በዚህ በ urban hydroponics የምናመርታቸው ምርቶች ብዙ ጊዜ በጣም deep root ወደ ታች የማይሄዱ እንደ ቲማቲም፣ እንደ ቆስጣ፣ እንደ ሰላጣ እና እንደ እንጆሪ አይነት ምርቶችን እናመርታለን። ይህም ምርት ደግሞ በምናመርትበት ጊዜ organic ምርቶችን፣ ምክንያቱም pesticide ኦችን አንጠቀምም። Pesticide ኦችን ማንጠቀምበት ምክንያት ምንድነው? ብዙ pest ኦች አይኖሩም። እንደ በ shed አይነት ነው የምንሰራው።
Company ያችን በኢትዮጵያ ከሚገኙት እጽዋቶች መካከል የቃጫ ምርትን መሰረት በማድረግ ይህ የቃጫ ምርት በዓለም ኢትዮጵያ 11ኛ ደረጃ ላይ ትገኛለች። ይህን opportunity በመጠቀም ከዚህ እጽዋት ቃጫን ማምረት ነው አላማው አድርጎ የተነሳው ድርጅታችን። ይህን ሀሳብ ወደ ተግባር ገብተንበታል። ማሽኑን process የሚያደርግ ማሽን በእጃችን ላይ አለ። ስለዚህ አሁን በዚች ማሽን ባለን አቅም ባለን ካፒታል እየተንቀሳቀስን እንገኛለን። ቃጫ ወይም ጭረት ተብሎ እንትን የሚለው የሚታወቀው እጽዋት አብዛኞቻችን ከደቡብ ከሚመጣው የእንሰት የሚመጣውን ቃጫ ነው የምናውቀው አብዛኞቻችን ማለት ነው። በተለይ ወደኛ አካባቢ በዚህ በአማራ ክልል ይሄ የጭረት እጽዋት በብዛት የሚገኝና አሁን እኛ movable የሆነ ማሽን ያለን።
ይዤ የመጣሁት multipurpose electronics power bank ነው። ይህ multipurpose electronics power bank ማለት ዘርፈ ብዙ አገልግሎት ያለው በርካታ አገልግሎቶችን የሚሰጠን ነው ማለት ነው። ከነዚህ መካከል አገልግሎቶች ከሚሰጠን መካከል የመጀመሪያው ነገር መብራት በሌለበት በቀላሉ ኪሳችን ውስጥ በመያዝ ማንኛውንም ስልክ ቻርጅ በማድረግ የ power bank ን ተክቶ የሚያገለግለን ነው ማለት ነው። ሁለተኛው ነገር ደግሞ መብራት በሚጠፋበት ጊዜ እስከ ሶስት አምፑል ድረስ በቀላሉ ማንቀሳቀስ የሚችል ነው ማለት ነው። ሌላው ነገር ደግሞ በራሱ ላይ build የተደረገ Flash ስላለው ከ motherboard ጋር የተገናኘ ከኮምፒውተር ጋር በማገናኘት ወይም በ OTG አማካኝነት ከስልካችን ጋር በማገናኘት data ወይም ፋይሎችን በቀላሉ ማስተላለፍ ይቻላል ማለት ነው፣ ወደ ኮምፒውተር ወይም ደግሞ ወደ multipurpose electronic power bank ኡ ማለት ነው።
የመወዳደሪያ ሀሳቤ የእህል መውቂያ ማሽን ማምረትና መሸጥ ነው። እንግዲህ በሀገራችን ያለው የግብርና ኢኮኖሚ ከ80 እስከ 90% የሚሸፍነው ግብርና ሆኖ እያለ በሰብል ወይም አዝርዕት የምንላቸው ደግሞ 68% ኡን ሸፍኖት ይገኛል። በ mechanization ወይም ደግሞ በቴክኖሎጂ ከመደገፍ አኳያ ግን የ crop mechanization 3% ብቻ ሆኖ ነው የምናገኘው። ይሄ ትልቁ እጥረት ነው እናገኘዋለን። ሁለተኛው በሰብል ስብሰባ ወቅት especially በውቂያ ወቅት ከአፈር ጋር መደባለቅ፣ አሸዋ፣ ድንገተኛ ዝናብ ምርትን ማበላሸት አለ፣ ብክነት ይከሰታል። በነፋስ እጥረት ብቻ ለሁለት ለሶስት ቀን ሰዎች በአውድማ ላይ የመቆየት ነገርና የምርት ብክነት ስላለ ይህንን ነገር አቀላጥፎ ሊሰራ የሚችል የእህል መውቂያ ስንዴ፣ ጤፍ፣ ገብስ፣ ሩዝና በቆሎን መፈልፈል የሚችል ቴክኖሎጂ ነው ይዤ የመጣሁት። ይህን ይዤ የመጣሁት ቴክኖሎጂ ከሌሎች የሚለየው ባህሪው multi variety ወይም ደግሞ ብዙ crop ኦችን መስራት መቻሉ ወይም መውቃት መቻሉ ነው። ይህ ሆኖ እያለ አሁን ወቅት ላይ prototype ሰርቶለታል። Target customer ኦች ገበሬዎች፣ ዩኒየኖች እና governmental እና non governmental institution ኦች ይህን ነገር afford ያደርጉታል ይጠበቃል። በአሁኑ ወቅት ላይ prototype develop የተደረገ ምርት አለኝ። ይህን ይመስላል። አመሰግናለሁ።
አንድ ጥያቄ ለመጠየቅ፣ ይህንን ማሽን በምን ያክል ዋጋ ነው ልታመርተው ያሰብከው?
አዎ፣ በ300,000 ብር ዋጋ ነው።
So አንዱን ማሽን ለማምረት የሚያስወጣህ ዋጋ ምን ያክል ነው ማለት ነው?
እሱ 160,000 ነው።
አሁን ባለው የግብአት ገበያ ዋጋ ተመን ነው 160 ሺህ የመጣልህ?
አዎ።
ምን ያህል ገበሬዎች፣ በአካባቢ ያሉ ገበሬዎች ይህን ማሽን ለመግዛት ፈቃደኝነት አሳይተዋል? ካነጋገርካቸው ማለት ነው።
ፍላጎት አለ። ፍላጎቱ እንዴት ነው ማግኘት የቻልኩት? በትልልቅ scale በ combiner ደረጃ ዩኒየኖችና ተቋማት የሚያቀርቡት አለና እሱ ላይ ትልቅ ፍላጎት አለ። ነገር ግን ችግሩ ያለው ምንድነው? እነሱ እነዚህ በተበጣጠሰ መሬት ላይ ያለው small scale አምራች ገበሬው ያንን ትራንስፖርት ማድረግና ወደዛ መውሰድ ስላልቻለ፣ ሁለተኛ ነገር የ cluster ያልሆነ አሰራር ስለሆነ ያለው ያንን access ማድረግ ችግር ነው እንጂ የቴክኖሎጂ ፍላጎታቸው ከፍተኛ ነው።
አሁን ባለህበት ደረጃ prototype አለ። በተወሰነ መልኩ የመንግስት ተቋማት ድጋፍና መልካም ፈቃደኝነት እንዲሁም ከገበሬዎች አግኝተሃል። ይሄንን ማሽን ለገበያው ላቅርብ ብለህ ብትንቀሳቀስ ምን አይነት አስቸጋሪ ሁኔታዎች ወይንም challenge ኦች ይኖሩብኛል ብለህ ታሳቢ አድርገሃል?
Okay፣ አንደኛው ያው የፋይናንስ ችግር ነው። የመስሪያ ቦታና የመስሪያ ማንቀሳቀሻ ካፒታል ችግር ነው። ሌላው competitor ብለን ልናነሳቸው የምንችላቸው ትልልቅ ማሽነሪዎች በተለይ በግብርና ሚኒስቴር የሚመጡ እና ተቋማት የሚያቀርቧቸው አሉ። ነገር ግን እነሱ afford ማድረግ ስላልቻሉ እነዚህን መካከለኛና አነስተኛ አምራች ገበሬውን ከፋይናንስ ውጭ ሌላ constraint ይገጥመኛል ብዬ አልጠበቅኩም። ፍላጎታቸውንም ማግኘት ስለቻልኩ፣ ምክንያቱም በ manual የሚዘወር የበቆሎ መፈልፈያ ሰርቼ ስለነበርና ማህበረሰቡ ጋር ደርሰን ስለነበረ በዛ ፍላጎታቸውን በደንብ መረዳት ችያለሁኝ። ከፋይናንስ ውጭ problem ይገጥመኛል ብዬ አልገምትም። Unconditional የሆኑ አሁን ያለው ወቅታዊ ሁኔታ ለምሳሌ የጦርነት environment ነው ያለው። Even test ማድረግ አልቻልኩም ወደ ቦታው ሄጄ። እንደዚህ አይነት ነገሮች conditional unconditional ማለት ነው ወቅታዊ የሆኑ ነገሮች ካልሆኑ በስተቀር በፍላጎት ደረጃ እና ካለው የገበያ ሁኔታ ችግር ይገጥመኛል ብዬ አልጠብቅም።
የተሰጠህ የመወዳደሪያ ጊዜ ስላበቃ በዚሁ እናበቃለን። መልካም እድል፣ እናመሰግናለን።
እንደ አቢሲኒያ አሚን የተለያዩ አይነት financing product ኦች አለን። አንደኛው ሙራባሃ ነው። ሙራባሃ ማለት የዱቤ ሽያጭ ማለት ነው። ያው የሽያጭ አይነት ነው። በነገራችን ላይ አራት አይነት ሽያጮች አሉ። አንደኛውን ሽያጭ ሸሪያው ይከለክሏል። ሶስተኛውን ግን ሶስቱን ያበቃቸዋል። አንደኛው እጅ በእጅ ምን ነው፣ ገንዘብ እሰጥሃለሁ እቃውንም ወዲያው ትሰጠኛለህ። ሁለተኛው እቃ ሰጥህና ገንዘቡን በኋላ ትሰጠኛለህ፣ የዱቤ ሽያጭ የሚባል። ሶስተኛ የዚህ ተቃራኒ ገንዘብ ሰጥህና እቃውን፣ እቃ ሰጥቼ ደግሞ ገንዘቡ፣ አንዱ የአንዱ ተቃራኒ ነው። ሶስቶች ይቻላሉ። አንደኛው ሙራባሃ ነው፣ አንደኛው ሰለም የምንለው ነው። አራተኛው ግን ገንዘብም አልሰጥህም እቃውንም አልሰጥህም፣ ግን አቅድ አሁን ውል እናስራለን። ይሄ አይቻልም። ለምን? ነሃ ረሱሉላህ ሰለላሁ ዐለይሂ ወሰለም አን በይዒል ከለእ ቢል ከለእ፣ ከለም በከለእ ከልክለዋል። ከለእ በከለእ ማለት አሁን ውሉ ይታሰራል፣ ግን እቃውም ገንዘቡም ክፍያ የሌለበት ነው። እንግዲህ አንደኛው ሙራባሃ ነው የምንሰጠው፣ ሁለተኛው ደግሞ ሰለም ነው። ሰለም የሙራባሃ ተቃራኒ ነው። ገንዘብ እንሰጣቸውን አስቀድመን እነሱ ደግሞ አዝርዕቱን የሚሰጡን ነው። እንግዲህ ይሄ የመጣበት ምንድነው? ረሱል ሰለም መዲና ሲገቡ ሰዎች ገንዘብ መጀመሪያ ይቀበሉና ለተምር ተምር ከ2 ዓመቱ በኋላ ነው የሚደርስ። ገንዘብ መጀመሪያ ይቀበላሉ፣ ከዛ እቃው ከ2 ዓመት ጋር በኋላ ይቀበላሉ። እንግዲህ ይሄ የሌለ እቃ ነው። እንግዲህ ሰዎች አንዳንድ የሚደበላለቅ ሀሳብ አለ። የሌለ እቃ በይ ማለትም ልክ ወይ የሌለ እቃም መሸጥ ክልክል ነው ብለናል። በዒል መዕዱም የሌለ እቃና ሰለም ይለያያል። የሌለ እቃ እንደ ፉቃሃዎች ምንድነው? እኔ ምሳሌ እዚች ጋር ያለችዋን መሬት ከዚች የምታመርተዋን መሬት ጤፍ አሁን ከፍየው ከ6 ወር በኋላ ሊያመርትልኝ ከዚች ብቻ specific ከተዋዋልኩ ይሄ ነው በዒል መዕዱም። ሰለም ግን ጤፍ ሊያመጣልኝ ነው። አንደኛ ይሄ ባይኖር ከሌላ ያመጣል። ስለዚህ መጀመሪያ ገንዘብ እንከፍለውና እሱ ከ6 ወር በኋላ ከአንድ ዓመት በኋላ እቃውን የሚያመጣ ነው። እንግዲህ ይሄኛው ዋናው ሲመጣ ግን እንደ ሸሪያው ምንድነው? እነዚህ ገበሬዎች እርሻው እስከሚደርስ የበርበሬ ያስፈልጋቸዋል፣ የማዳበሪያ ያስፈልጋቸዋል፣ የጨው ያስፈልጋቸዋል። ስለዚህ በወለድ ከምንሰጣቸው መጀመሪያ እንክፈላቸውና አሁን የአንድ ኩንታሉን አሁን እንስማማለን። እንስማማና በኋላ እቃው ሲደርስ ግን ይሰጠናል። እቃው ሲደርስ ላይደርስ ይችላል ብትለኝ ሁለት አይነት risk mitigation አለ። አንደኛው ኢንሹራንስ ይገባል ገበሬው። ስለዚህ በዛ ባይደርስ ኢንሹራንስ ይሸፍናል። ሁለተኛ ደግሞ ያ ሰውዬ እሱ ያመረተበት አካባቢ ባይገኝ ከየትም ብሎ በዛ አይነት እቃ ሊያቀርብልን ይችላል። ስለዚህ ሰለም ሁለተኛው ሰለም አለ። በእነዚህ ላይ ነው የሚያተኩረው። ሌላው የኮሚሽን ስራዎች ናቸው። እንዳጠቃላይ የወካላ ከፋላ የምንላቸው guarantee፣ እነዚህ የጨረታ performance ምናምን የሚባሉ ናቸው። እነዚህ የኮሚሽን አይነቶች ናቸው።
ይዤ የመጣሁትም ሀሳብ ደረቅ ቆሻሻ ማስወገድና መልሶ መጠቀም ነው። ቆሻሻን ከቤት ለቤት በማስወገድ የምናስወግደውን ቆሻሻ ደግሞ መልሰን ወደ ኮምፖስት መጠቀም ነው። ያም ማለት ከዚህ በፊት ስራውን ስንጀምር በ2012 ነው። በራሳችን ባለን ካፒታልና በራሳችን ሀሳብ ነው። ይህንን መንግስት ምንም አይነት ድጋፍ አላደረገልንም ነበር። ቆሻሻንም አስወግደን አይተናል። ከሚቀጥለው ደግሞ ኮምፖስት ከመስራታችን በፊት የምናስወግደውን ቆሻሻ በመለየት የፕላስቲክ መጨፍለቂያ ማሽን ሃይላንድ በመምጣት እየሰራን እንገኛለን። ቀጣይ በኮምፖስቱን ለመስራት ደግሞ vermi compost ወይም ቀልዘ ተሳቦ የሚሰራ ኮምፖስት ነው ለመስራት ያሰብነው። ያም የሚሰራው ቆሻሻን በሶስት category በመክፈል የሚበሰብስ፣ ማይበሰብስና መልሶ ኮምፖስት፣ የሚበሰብሰውን ወደ ኮምፖስት እንቀይራለን። ማይበሰብሰውን ደግሞ ጥቅም ላይ የሚውለውን ወደ recycling ፋብሪካ እንጭናለን ማለት ነው። አንደኛ የአፈር ጸባይን በመጠበቅ የሰብል ምርት እና ምርታማነት ይጨምራል።
ዛሬ ይዘን የመጣነው platform ኮምፓስ ይባላል። ኮምፓስ ማለት review፣ rating እና recommendation ላይ based ያደረገ የ social media platform ነው። User ኦች ገብተው የራሳቸውን experience፣ አንድ product or service የተጠቀሙትን experience ኣቸውን፣ recommendation maybe ደግሞ rating ኣቸውን የሚያስቀምጡበት platform ነው። አንድ scenario ላይ አብረን እንሂድ። ቅዳሜ ከሰዓት ነው፣ ምሳ መብላት ፈልጋለሁ፣ ግን ሌላ ጊዜ የሚሄድበትን ቦታ አይደለም፣ አዲስ ቦታ check ማድረግ ፈልጋለሁ። ከሱም በተጨማሪ ደግሞ ለምሳሌ መስገጃ ቦታዎች እዛ ቦታ አሉ ወይ፣ ወይ ደግሞ ያ የሚሄድበት ቦታ space አለ ወይ የሚለውን፣ ቅዳሜ ነው፣ ኳስ ምናልባት ያሳያል ወይ፣ እሱንም ማየት ፈልጋለሁ፣ check ማድረግ ፈልጋለሁ። እና usual process ኡ ምንድን ነው ማድረገው? የኛ platform ላይ ቀጥታ ገብቼ እዛ ላይ real user ኦች ወይም authentic የሆነ experience ያላቸውን የእነሱ recommendation፣ የእነሱን review ከኔ preference ጋር የሚሄደውን አይቼ ከዛ በኋላ decision make ማድረግ እችላለሁ።
ይዘን የመጣነው ምርት ዘርፈ ብዙ የዘርና ማዳበሪያ ባለ አምስት መስመር የሚያምር ዘርቶ የሚያለብስ አፈር የሚያለብስ ማሽን ይዘን መጥተናል። ማህበረሰባችን ገበሬው ዘርም ማዳበሪያም ያለምንም ግብርና ባለሙያ ረዳት ራሱ ዘርቶ እንዲያለብስ ያግዘዋል። ማሽናችን ተገጣጣሚ ነው፣ ለአጠቃቀም ምቹ ነው። ጊዜን፣ ጉልበትን፣ የሰው ኃይልን ሳይጠቀም መጠቀም ይችላሉ። ሙሉ ለሙሉ ባህላዊ አሰራርን ሊተካ በሚችል መንገድ ማንኛውንም የዘር አይነት ከጤፍ በስተቀር መዝራት ይችላል። ዘርም ማዳበሪያም አፈርም ማልበስ ይችላል። ልዩ መገለጫው ማሽናችን ለሁሉም ዘር ሊሆን በሚችል መልኩ የተለያዩ accessory ዎች፣ መለዋወጫዎች አሉት። በሄክታር ከ4 ሰዓት እስከ 5 ሰዓት ድረስ ሙሉ ዘርም ማዳበሪያም ማልበስ ይችላል። በአንድ ጉዞ አምስት መስመሮችን ከጤፍ በስተቀር ማንኛውንም ዘር መዝራት ይችላል። ተወዳዳሪነቱ እንግዲህ በዋጋም በጥራትም በይዘትም ከዚህ በፊት ከተሰሩት በተሻለ ሁኔታ የቀረበ በመሆኑ ለገበሬዎቹ ታሳቢ ያደረገ ምርት ነው ማለት ነው።
ለማቅረብ የፈለግኩት ሀሳብ የተሻሻለ የእንስሳት ዝርያዎች ማምረት ነው ወይም በግብርናው ላይ መሳተፍ ነው የፈለግኩት። እና ምንድነው እኔ አሁን ያሰብኩት የእንስሳት ማለት የገጠር ልጅ ነኝ እና ስለ እንስሳት እውቀቱ አለኝ። እኔም የዩኒቨርሲቲ ተመራቂ ተማሪ ነኝ። እና የተሻሻሉ ዘሮች ሀገራችን ላይ የተሻሻለ ዘር ወይም ዘመናዊ ዘሮችን አንጠቀምም። ሀገራችን ላይ ጥሩ ስጋ የሚሰጥ እንስሳት፣ ጥሩ ወተት የሚሰጥ እንትኖች በጣም እጥረት አለና ምንም በቁጥር ቢበዛም በእንትን ላይ ያለው ነገር የተደገፈ አይደለም። እሱን እኔ በጥራት እና ዘመናዊ በሆኑ መልኩ በእንስሳት እርባታ ዘርፍ ላይ ለመስራት ነው propose ያደረኩት ማለት ነው።
የፕሮጀክቱ ዋና ማለትም የፕሮጀክቱ መነሻ ሀሳቦች በአካባቢያችን ማለትም በከተማው ማሰልጠኛ ተቋሙ አለመኖር፣ የልብስ ስፌት ማሰልጠኛ ተቋም አለመኖር፣ ሁለተኛ ከአረብ ሀገር ተመላሾች ቁጥር መብዛት በአመት ከ450 በላይ መድረስ። እናም ፕሮጀክታችን ይህ ፕሮጀክት ወጣቶችንና አጠቃላይ ማህበረሰብ ክፍሉን የሚጠቅም ሲሆን የፕሮጀክቱ ዋና ዓላማ ትምህርታቸውን አጠናቀው ወይም ተመርቀው ስራ አጥተው የተቀመጡ ወጣቶች ስላሉ ነው። ሁለተኛም ከአረብ ሀገር የተመለሱ ሴቶችን የሙያ ባለቤት በማድረግ ካጋጠማቸው ችግር፣ ማህበራዊ ችግር፣ ኢኮኖሚያዊ ችግሮች እንዲላቀቁ ማድረግ ነው። ፕሮጀክቱ በአጠቃላይ በጣም ብዙ ስራ አጥ ወጣቶች አሉ። እነሱ ስራ አጥ ወጣቶች ያን ያህል ትልቅ ገንዘብ የማያስፈልገው ስልጠና ስለሆነ በዚህ ስልጠና ዘርፍ የተሻለ ስራ ይሰራሉ ብለን ታሳቢ አድርገን ነው ማለት ነው።
የሰራሁት agriculture ላይ ንብ ላይ ነው የሰራሁት። ንቦች ላይ መስራት ከጀመርኩኝ ረጅም ጊዜ አድርጌያለሁ እና ንቦች ላይ መስራት በጣም ያስደስተኛል። So ልብስ እንግዲህ እንደ መስቀያው ነው ይባላል እና ማርም እንደ ማስቀመጫው ነው። So እዚህ ጋር እንደምታዩት ንቦች 8 ኪሎ ማር በልተው ነው 1 ኪሎ wax ወይም ደግሞ 1 ኪሎ ሰም የሚያዘጋጁት። ይሄ ማለት አስቡት፣ የንብ ቀፎ ውስጥ 10 ኪሎ ማር ቢኖር፣ 10 ኪሎ wax ቢኖር 80 ኪሎ ማር በልቶ ነው ያዘጋጁት ማለት ነው። ይሄ ብቻ ሳይሆን wax ለማዘጋጀት ወይም ደግሞ honeycomb ለማዘጋጀት በጣም ረጅም ጊዜ ይፈጅባቸዋል ማለት ነው። So ከፊት ለፊት የምታዩት ይሄኛውን ንቦች የሰሩት natural wax ነው። So አንዷን wax ለማዘጋጀት በጣም ረጅም ጊዜ ነው የሚፈጅባቸው። ይሄ ብቻ አይደለም። አንዴ wax ካዘጋጁ በኋላ እኛ ሀገር ወይም ደግሞ የተለመደው ነገር ምንድን ነው? አንዴ harvest ካደረግን በኋላ ተመልሰን በ centrifuge harvest አድርገን እናስገባዋለን። ይሄ honey quality ውን ይቀንሰዋል። So ከሁለት ጊዜ በላይ መጠቀም ጥሩ አይመጣም። So ወደ solution ስንመጣ ምንድን ነው ያደረግነው? የራሳችን artificial የሆነ 3D printed የሆነ በፕላስቲክ honeycomb በመስራት ቻልን ማለት ነው። So ይሄን ስናደርግ አንድ productivity level ይጨምራል። ይሄ ማለት በአጭር ጊዜ ማር ማምረት ይችላሉ ማለት ነው። ምክንያቱ comb መስራት አይጠበቅባቸውም። ይሄን hexagonal structure ለመስራት ረጅም ጊዜ ነው የሚፈጅባቸው። ይሄን መስራት አይጠበቅባቸውም ማለት ነው። ሁለተኛ ደግሞ quality of honey ይጨምራል እንጂ አይቀንስም እዚህ ላይ ስንሰራ። So ምንድነው ያደረግነው? መጀመሪያ ላይ ወደ አምስት የንብ ቀፎ አሉኝ አዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ ውስጥ፣ እዛ ነው የተመረቅኩት። So ይህንን artificial የሆነ በፕላስቲክ የተሰራ ሰጠናቸውና በጣም በአጭር ጊዜ ማር ሰርተው አስረከቡን ወይም ደግሞ ማር ሰርተው ሰጡን ማለት ነው። የንቦቹን ለውጥ ማለት ነው። So ይህንን በቂ ነው ብለን አላሰብንም። So ምንድን ነው ያደረግነው? ቀጣይ ለምን በፕላስቲክ ከምንሰራው ለምን በራሱ naturally በ wax 3D print አናደርግም ብለን አሰብንና እስካሁን ያልተሰራ honey wax 3D print ማድረግ ጀመር ማለት ነው። So ይህንን honeycomb ወይም ደግሞ wax ኡን print አድርገን በእንደዚህ በ hexagonal አማካኝነት ለንቦቹ መስጠት ጀመር ማለት ነው። So ሰርተነው ወይም ደግሞ ይዘነው የመጣ ነው 3D printed የሆነ honey wax ነው። ከማንኛውም የንብ ቀፎ ጋር compatible ነው። በነገራችን ላይ ኢትዮጵያ ሀገራችን ከአፍሪካ አንደኛ ናት በማር እንትን ማለት ነው። So የእኛ management ወይም ደግሞ የእኛ የግብርና እንትናችን ጥሩ ሆኖ ሳይሆን ያለን ሀብት ተፈጥሮ ለዛ የተመቻቸ ስለሆነ ነው። So ትንሽ ነገር ብናግዛቸው የበለጠ ነገር እናገኛለን ብለን ያሰብነው። ወደ 7 ሚሊዮን የሚጠጉ የንብ ቀፎዎች አሉ ኢትዮጵያ ውስጥ። So ትልቅ የ honey እንትን አለ ማለት ነው። አንዷን honeycomb ለመስራት 80 ግራም ነው የሚፈጀን። 80 ግራም of wax። ይሄ ማለት አንዷ የምንሸጣት በ100 ብር ነው። አሁን foundation sheet ተብሎ የሚሸጠው እንደዚህ ሳይሆን foundation sheet ተብሎ የሚሸጥ አለ፣ እስከ 50 ብር፣ 60 ብር የሚሸጥ ማለት ነው። ያው profit margin ኣችን ወደ 21% ነው ማለት ነው። Productivity ያችን እንጨምራለን ማለት በዚህ መልኩ።
ምንድን ነው የኔ ጥያቄ? አንዱ ጥሬ ዕቃህ ምንድን ነው የሚል ነው ይህን ለማምረት። ሌላው ደግሞ አሁን ፕላስቲክ ነው ስትል ሰምቻለሁ፣ የምታመርተው product ማለት ነው። ይሄ ምን food grade ነው ወይ? ምክንያቱም ምግብ ላይ ማንኛውንም ፕላስቲክ መጠቀም አትችልም። የተፈቀደ መሆን አለበት። ምክንያቱም ያው ታውቀዋለህ፣ የምግብ ነገር stringent ነው ሕጉ። ስለዚህ እሱን አይተኸዋል ወይ ነው። ሌላው cost ና selling እንትንህን price ህን ብታሳየን። ሌላው ደግሞ target market ህ፣ ምክንያቱም ሁሉንም እንዳልከው ወደ 7 ሚሊዮን ብለሃል። 7 ሚሊዮንም ድረስ ያው እሱ gradually ሊሆን ይችላል። አሁን ምን ያህል ነው target ያደረግከው? At least ይሄ ነገር እንትን ቢል ወደ implementation ቢገባ ምን ያህል እያሳደግክ ትሄዳለህ? አሁን ደግሞ አቅምህ ምን ያህል ነው የሚለውን ባጭሩ brief ታደርገን።
እሺ፣ አመሰግናለሁ። ቅድም እንዳልኳችሁ መጀመሪያችን ነበር ፕላስቲክ ብዬ ያሳየኋችሁ። ከዛ ቀጥለን በራሱ በ wax፣ natural በሆነ ንቦች ባዘጋጁት wax shape ማስያዝ ብቻ hexagon አድርገን እንደዚህ honeycomb አድርገን ማቅረብ ነው። So ጥሬ እቃችን wax ራሱ ነው፣ ሰም ማለት ነው። ሰም ራሱ ነው የምንጠቀመው naturally ማለት ነው። So ሌላ ፕላስቲክ ምናምን የተጠቀምነው መጀመሪያ ነበር። So food graded የሆነ ፕላስቲክ ነበር የተጠቀምነው፣ ግን weight ም ስላለው፣ ሁለተኛ ደግሞ ፕላስቲክ comfortable ነው ስላላገኘ ነው፣ natural ስላልሆነ ወደዚህ ወደ ራሱ wax print ማድረግ እንትን ማለት ነው። It's new technology፣ አሁን ላይ ያልተጀመረም የሌለም ነገር ነው። You can check out። So አሁን ላይ ባለን አቅም በቀን እስከ 120 ማምረት እንችላለን ብለን ነው የምናስበው። በዚህኛው የ wax foundation target ኣችን አድርገን የተቀበልነው ደግሞ እንትን ያልነው ደግሞ commercial farmer ኦች ናቸው። 'Cause አሁን normal retailer ኦች ወይም ደግሞ normal farmer ኦች new technology ስለሆነ በቀላሉ እንትን ማድረግ ስለማንችል commercial farmer ኦች target ኣችን አድርገን የበለጠ market ኣችን እዛ ላይ ማድረግ ስለምንችል የሀይሌ ማር እንደዚህ ያሉ commercial farmer ኦች አሉ። High የሆኑ commercial farmer ኦች target ኣችን እነሱ ናቸው።
እንደ sample ያመጣህልን wax አለ አይደለም? So የ food grade ፕላስቲኩ ትንተናው የ natural wax እንደ ግብዓት መጠቀም ጀምረናል። ምን ያክል natural wax ተጠቅመህ artificial wax ኡን ማምረት ትችላለህ?
እሺ፣ ቅድም እንዳልኩ አንዷን ኪሎ wax 600 ብር ናት የምትሸጠው። ከአንዷ 80 ግራም ነው የምናወጣው ብያለሁ። ይሄ ማለት 12 piece ከ1 ኪሎ wax እናወጣለን ማለት ነው። Still ሁለቱም natural ናቸው። ያንን wax ከባህላዊ የንብ ቀፎዎች አብዛኛው ጊዜ ሰሙ ነው የሚበዛው። So ያንን ሰም ኤክስፖርት ይደረጋል፣ እዚህም ይሸጣል። ለሻማ መስሪያ፣ ጧፍ መስሪያ እንደምታውቁት ማለት ነው። ያንን ተቀብለን አቅልጠን ያንን 3D printer ኣችን፣ አዲስ 3D printer ነው ራሳችን የሰራነው። 3D print ያደርገዋል ማለት ከአንዷ ኪሎ 12 ፍሬ ይወጣል ማለት ነው።
ወደ ቴክኖሎጂው መለስ ብዬ በደንብ stress ላድርግልህ። 3D printer ኡን ለመስራት ምን ያክል ወጪ ያስፈልግሃል?
እሺ፣ already አሁን እኔም ከአሁን በፊት electromechanical engineering ነው የተመረቅኩት ብያችኋለሁ። So ያን ያህል አስቸጋሪ የነበረው ጥናቱ ማድረግ ነው። ወደ 6 ዓመት ንብ ላይ ሰርቻለሁ፣ ጥናትም ሳረግ ነበር። 3D printing መስራቱ ላይ ያን ያህል የቸገረኝም የከበደኝም part አልነበር።
ገብቶኛል። ምን ያክል ወጪ ያስወጣችኋል?
Okay፣ 80 ሺህ ብር ገደማ ያስወጣል።
ጥሩ፣ ኮንትራት አለን ብላችኋል እና ከአህዱ ካልካቸው ጋር ነው ኮንትራት ያላቸው?
Okay, so ምንድን ነው እንዳልኩ we're ጀማሪ ነን፣ startup ነን። So ያለውን ነገር ምንድን ነው፣ product ኣችን የመጀመሪያ test አረግን፣ የእኛ ንብ ቆፎ ላይም check አረግን፣ እነሱም ጋር check አረግን። So እነሱ አዩት። Informal የሆነ contract ሳይሆን፣ formal የሆነ contract ሳይሆን informally order አደረጉ።
ጥሩ፣ repeated order አላችሁ ማለት አንድ ሰው ሁለት ሶስት ያዟችኋል?
ያው ራሳችን ለራሳችን ደግመን አዘን ተጠቅመናል። ነገር ግን ያው እንዳልኩ ጀማሪ ነን ገና እና አሁን ገና የመጀመሪያችን ያቀረብነው።
You know what, repeated order ያንተን ስራ acceptance አንዱ ማረጋገጫ ስለሆነ ነው እሱን ማወቅ የፈለግኩትኝ። Productivity ላይ አሁን traditional ከሚጠቀሙት በቁጥር ምን ያህል productive ነው እናንተ?
እስከ 2 እጥፍ፣ ከ2 እስከ 3 እጥፍ ማግኘት ይቻላል በአንዱ season ማለት ነው። አሁን የማር እንትን seasonal ነው፣ በየቦታውም ይለያያል። ቁጥር እንዳልጠራለህ የተቸገርኩት ነገር።
ስለዚህ at least two fold፣ 2 እጥፍ እና ከዛ በላይ።
Yeah፣ እሱ ነው የሚያደርግልን ማለት Yeah.
Proven ነው ይሄ አሁን ጥሩ። ሌላኛው business model ኣችሁ ላይ ሁለት ነገር ነው። I think ዝም ብዬ advice ልስጥህ። Wax ኡን እንትን comb ኡንም ታመርታላችሁ፣ 3D ውንም አምርታችሁ የመሸጥ ነው። In pure business sense conflict ይኖረዋል። የሆነ point ላይ የእናንተ business model የምታመርቱበትንም ማሽን ነው የምትሸጡት፣ የሚመረተውንም ምርት ነው የምትሸጡት። I can understand መነሻችሁን፣ ግን በደንብ በጥንቃቄ ልታዩት ይገባል። ነገ ብዙ competitor ኦችን ልታመጡ ትችላላችሁ ማለት ነው። So 3D printer ኡን ሽያጫችሁ ላይ ቆም ብላችሁ እንድታስቡበት ነው። መልስ አይደለም አሁን የምፈልገው። Thank you።
የፕሮጀክት ርዕስ የማጨጃ ማሽን ፕሮጀክት ስራ ነው። እንግዲህ ይህ ፕሮጀክት ለመስራት ያነሳሳኝ ዋና ምክንያት አገራችን ኢትዮጵያ 85% የሚሆነው ሕዝቧ በግብርና የሚተዳደር ሲሆን ይሄው ግብርና ደግሞ ለረጅም እድሜ ከማስቆጠሩም በላይ የተነሳ ኋላ ቀርና ጥንታዊ የሆነ የአመራረት ዘዴን ትጠቀማለች። ይሄ ደግሞ ማሽን ከስድስት ያላነሱ አዝዕርቶችን ከሰባት ያላነሱ ማጨድ መሰብሰብ ይችላል ማለት ነው። ፕሮጀክቱ የሚመለሳቸው ችግሮች ከጊዜ አንጻር፣ ከጉልበት አንጻር፣ ከገንዘብና ከምርታማነት አንጻር ማየት ይቻላል። ከገንዘብ አንጻር 12 ሰዓት ሙሉ የሚፈጀውን የአወቃቀር ዘዴ በአንድ ሰዓት የሚገላግል ፕሮጀክት ሲሆን ከጉልበት አንጻር 50 ሰዎችን በአንድ ማሽን በአንድ እርሻ ላይ ከማሰማራት ይልቅ አንድ ማሽን እና አንድ ሰው ብቻ ማሰማራት የምንችልበት ሲሆን ከገንዘብ አንጻር ደግሞ 10 ሺህ ብር ወይም 20 ሺህ ብር የሚፈጀውን በግማሽ percent በ10 ሺህ ብር ወይም በ5 ሺህ ብር የሚተገብር ፕሮጀክት ነው።
ዘርፌ manufacturing ሲሆን ድርጅቱ ሊያመርታቸው ያሰበው ምርቶች የወረቀት ዘንቢሎች፣ የተለያዩ ካርቶኖች፣ ካኪዎች፣ ፖስታዎች፣ የወረቀት ትሪዎች፣ የሻይ ቅጠልና የኦሞ ማሸጊያ ወረቀቶች። ተረካቢዎች ደንበኛ ይሆናል ብለን የምናስበው ሱፐር ማርኬቶች፣ ዳቦ ቤቶች፣ ፋብሪካዎች፣ stationery ዎች። የጥሬ ዕቃ አቅርቦት የምናገኘው ከ recycle የሆኑና ከተረፈ ምርት ከሆኑ ከፋብሪካዎች ሲሆን በተጨማሪ ደግሞ ንጹህ ከውጭ ሀገር በሚገቡ ጥሬ ዕቃዎች ይሆናል። Customer ኡ የሚያገኘው ጥቅም በእኛ product ከስነ ምህዳር ጋር የተስማማ product እና ከጎጂ ኬሚካል ነፃ የሆነ product ያገኛል። Advertise በተመለከተ social media ን፣ በራሪ ወረቀትን፣ በመኪና ሎጎ አስበናል።
የያዝኩት የቢዝነስ ሀሳብ Green Life ኢትዮጵያ client card supported agricultural service and input supply enterprise ነው የሚለው። ይህንን problem solve ለማድረግ client card supported በሆነ system just ተመዝግበው client card based በሆነ system input supply ይደረግላቸዋል። ከዛ በተጨማሪ ደግሞ free የሆነ training service ይሰጣቸዋል። Free advisory service ይሰጣቸዋል። እንደ በሽታ ቅኝት፣ ተባይ ቅኝት፣ የጸረ ተባይ አጠቃቀም፣ የማዳበሪያ አጠቃቀም፣ organic fertilizer ኦች እንደዚህ compost፣ vermi compost እንደዚህ ዝግጅት ላይ ከፍተኛ የሆነ free ነፃ የሆነ የስልጠና በመስጠት equipped ይደረጋል።
የምወዳደርበት ርዕስ fabrication of 2 in 1 CNC laser engraver and router machine ነው። ወደዚህ ማሽን ስራ ከገባው አንድ 3 ዓመት አካባቢ ሆኖኛል። እንግዲህ በዋናነት ወደዚህ ስራ እንድንገባ ያስገደደን ዋናው ችግር እኛ ሀገር ውስጥ ያሉ small ኢንዱስትሪዎች እና እነዚህ micro ኢንዱስትሪዎች የ quality problem አለባቸው። የምርቶቻቸው ላይ ከውጭ ከሚገቡ ምርቶች ጋር ተፎካካሪ ሆነው እቃቸውን ማቅረብ አልቻሉም እና የዱባይ ፈርኒቸር እና የሀገር ውስጥ እየተባለ የሀገር ውስጡ የሚታይ የ quality ና የ productivity ችግሮች ይታያሉ እና የነዚህ መሰረታዊ ችግር የቴክኖሎጂ ችግር ነው በዋናነት። ሌላ የአቅም ችግር የለም። የባለሙያ የአቅም ችግር ሳይሆን የቴክኖሎጂ አቅርቦት ችግር ነው ያለው በዋናነት እና ይሄንን በማየት ወደዚህ ስራ ገብተናል። እንግዲህ ይሄንን ለመቅረፍ ዋና ችግሮቹ አንደኛ ዋጋ ነው። እነዚህ micro ኢንተርፕራይዞች እነዚህ ማሽኖች ከውጭ ለማስገባት የ financial ችግር አለባቸው። የውጭ ምንዛሪ አቅርቦት ችግር አለባቸው። ሌላው ችግር ደግሞ ከ financial በተጨማሪ የ quality ና የ productivity ችግር አለ። እነዚህ ማሽኖችን በማጣት ምክንያት የሚፈለገውን የ product መጠንና quality እያመረቱ አይደለም። ስለዚህ እንደ electromechanical engineer solution መስጠት እንችላለን በሚል ሀሳብ ነው ወደዚህ የተገባው። ስለዚህ በዋናነት የምናመርተው product የ CNC ማሽን ነው። በኮምፒውተር የምንቆጣጠረው CNC ማሽን ነው። የመቁረጥ የ engraving ስራ የሚሰራ፣ product ኦች ላይ ከፍተኛ value add የሚያደርግ፣ በ normal የሚሰራው የፈርኒቸር ቤት የሚሰራው product እነዚህ ማሽኖች ሲኖሩ value addition ኑ በጣም ከፍተኛ ነው ሲሸጥ ራሱ። ስለዚህ quality ንም productivity ንም ለማሻሻል ይጠቅማል በሚል ነው ወደዚህ የገባነው። ይህንን ማሽን ለመሸጥ እንደ target customer የያዝነው በዋናነት small ኢንተርፕራይዞችን ነው። ከዛ በመቀጠል የ gift shop ኦች፣ advertisement companies እና የ TVET ተቋማት፣ ዩኒቨርሲቲዎች በየቦታው እነዚህ ማሽነሪዎች ለማስተማሪያም እንዲሁም የቴክኖሎጂ transfer ለማከናወኛ እነዚህ ማሽኖች ይፈልጓቸዋል። ስለዚህ እንደ target market እነዚህ የያዝነው። የ selling strategy ያችን በጣም ዘርዘር ያሉ ናቸው። እዛ proposal ኣችን ላይ እንደቀረበው በዋናነት የ online presence በደንብ እንጠቀማለን።
ጥሩ። እናንተ አሁን basically ማሽኖቹን ነው የምታመርቱት። Business plan document ኣችሁ ላይ እንዳለ ያካተታችኋቸው ማሽኖች ከውጭ ተገዝተው የሚመጡ ናቸው እና ምንድን ነው የእናንተ innovation ምንድን ነው እዛ ላይ?
የእኛ innovation ምንድን ነው? ማሽኑ በአንድ ማሽን ላይ ሁለት function ይዞ ነው የተሰራው። Laser engraver ም ነው፣ CNC router ም ነው። ስለዚህ ብዙ ድርጅቶች የ CNC laser engraver ለብቻ ይገዛሉ፣ CNC router machine ደግሞ ለብቻ ይገዛሉ። ስለዚህ ይሄ ከ micro ኢንተርፕራይዞች አንጻር ሁለት ማሽን separate ማሽን ከሚገዙ አንድ ማሽን ገዝተው እዛ ላይ ዋና part ኦቹን እየለወጡ መጠቀም እንዲችሉ አድርገን የሰራነው።
ማሽኑን locally ታመርቱታላችሁ?
አምርተነዋል።
አምርታችሁታል?
ሁለት ማሽን አሁን ስራ ላይ ነው ያለው።
Okay።
አምርተነዋል።
Document ኣችሁ ላይ imported summarize የተደረገው እሱ ስለሆነ ነው። እንደዛ ከሆነ ስንት ብር ነው የሚፈጅባችሁ ማሽኑን ለማምረት?
ማሽኑ አጠቃላይ unit cost ኡ 56 ሺህ ብር አካባቢ ነው። ሁለቱንም ይዞ laser engraving ንም router ንም ይዞ 56 ሺህ ብር አካባቢ ነው የምንሸጠው። በ25% margin በ75 ሺህ ብር ነው የምንሸጠው። እንደዚህ አይነት combination ማሽኖች በውጭው ዓለም አሉ፣ ግን ዋጋቸው በጣም ውድ ነው። ስለዚህ low cost ነው approach ኡ። የኛ business model low cost ሆኖ accessible በሚሆን መንገድ ነው እያመረትን ያለነው።
Okay። ሌላኛው ማሽን ይሄ wood router ኣችሁ 220 ሺህ ብር ነው የምትሸጡት።
እነሱ ለወደፊቱ ለብቻ dedicated ሆኖ ደግሞ ለሚፈልጉ ሰዎች አንድ ላይ ሆኖ የሚሰራ አለ። ለየብቻ ደግሞ independent።
Target market ኡ ምንድን ነው? 220 ሺህ ብር የምትሸጡት እነማንን target አድርጋችሁ ነው? Small business?
Small business እነሱ ብቻ ሳይሆን የ advertising company ዎች ተለቅ ያለ ማሽን ይፈልጋሉ።
ስለዚህ እሱኛውን ማሽን ለትልልቅ company ዎች ነው target ኣችሁ።
አዎ፣ ወደፊት እነሱንም ጨምር።
ነው። ይህንን ማሽኖች ስታመርቱ local እንትኖችን ነው የምትጠቀሙት ወይስ import ነው የምታደርጉት? እንትኖቻቸው raw material ማለት ነው። ያ ከሆነ ደግሞ ከውጭ የሚመጣ ከሆነ ያው ብዙ ችግር ሊገጥማችሁ ይችላል እና እንዴት ነው ያሰባችሁት የምትጠቀሟቸውን ጥሬ እቃዎች ማለት ነው?
Okay፣ በዋናነት አብዛኛው የማሽን አካል እዚሁ ባለ local ባለ እቃ የሚሰራ ነው። Body ው የ body ው part እዚሁ ባሉ ግብአቶች የሚሰራ ነው። የተወሰኑ ኤሌክትሮኒክስ አካላቶቹ ደግሞ already እዚህ አዲስ አበባ ውስጥ አሉ፣ importer ኦች አሉ። ለ low cost በ low cost ደረጃ የሚያመጡ እንደዚህ አይነት አነስ አነስ ያሉ ማሽኖችን ለመስሪያ የሚሆኑ መቆጣጠሪያ የኮምፒውተር እቃዎች አሉ። Microcontroller፣ motor driver፣ sensor የሚባሉ ነገሮች አሉ። Now they are available እዚህ ኢትዮጵያ ውስጥ። እንደውም sample ኦች ይዤ መጥቻለሁ። የውጩ ማሽን የሚሰራውን ስራ ነው የእኛ ማሽን የሰራው። ምክንያቱም በዋናነት መቆጣጠሪያው እና ኤሌክትሮኒክሱ እዚሁ supplier ኦች አሉ። Low cost የሆኑ እንትኖችን ነው የሚያመጡት። ሌሎቹም የብረትና እንጨት አካላቶቹን እዚሁ ባለ ነው እየሰራን ያለ ነው አሁንም።
ከወጪ አንጻር እንደው ስንት percent ኡን ነው እዚህ የምታመርቱት? የወጪውን ስንት percent locally በምታመርቱት እንትን ይላል? የትኛው ደግሞ ምን percent ኡን ይዛል ያኛው የሚመጣው?
አዎ፣ እንደሱ እዛም document ኡ ላይም አለ። አብዛኛው part almost 70% ኡ እዚሁ ባለ material ነው የሚሰራው። 30% ኡ ነው የ cost ኡ 30% እነዚህ ኤሌክትሮኒክስ እቃዎች ላይ ነው የሚውለው።
Further ጥያቄ ልጠይቅህ። የ laser router ኡም laser engraving ኡም በተለይ engraving ኡ precision ይፈልጋል። በምን አይነት mechanism ነው precision ኑን ያረጋገጣችሁት? Or ደግሞ ሌላ certification የሆነ ስታንዳርድ መኖር አለበት አይደለ? እነዛን meet ያደረገ ነው production ላይ already አለ? እነዚህን ጥያቄዎች focus አድርገህ መልስልኝ።
እንግዲህ እኛ እስካሁን ድረስ ያመረትናቸውን ማሽኖች ለገበያ አላወጣናቸውም። የ performance test እየሰራን ያለ ነው። ማሽኖቹን ራሳችን እያመረትን እየሸጥን ነው እቃዎች። ያን ያደረግነው ultimate goal ኣችን እቃዎቹን መሸጥ አይደለም፣ በእነሱ የሚመረቱትን ነገሮች ግን በ CNC machine standard precision 0.01 ድረስ allowable ነው በእነዚህ ማሽኖች። እነዚህን ደግሞ እኛ እዛ check ማድረግ የምንችለው ነው። መለኪያዎች አሉን፣ የተለያዩ መለኪያዎች አሉን። ስለዚህ sample እየቆረጥን ዲዛይን እየሰጠነው ዲዛይኑን በምን ያህል perfection ቆረጠው የሚለውን ልኬቶች እንወስዳለን እንጂ የማረጋገጫ ሰርቲፊኬት የሚሰጥ company ጋር አልወሰድነው። እኛ ግን technically የሚታይ ስለሆነ ምን ያህል ሚሊሜትር ሰርቋል፣ ምን ያህል ሚሊሜትር ከ standard ኡ deviate አድርጓል የሚለውን እኛ ነን እየለካን እና በጣም perfect።
እናመሰግናለን። የተመደበው ሰዓት ተጠናቋል። Thank you።
አመሰግናለሁ።
እሺ፣ የኛ የስራ ፈጠራ የምንወዳደርበት የቢዝነስ ሀሳብ የእንጀራ ጋገራ ነው። የእናት ጓዳ እንጀራ መጋገርና ማከፋፈል ስራዎች ማህበር ነው። ምን ችግር ልትፈቱ ነው የተነሳችሁት የሚለው እንግዲህ እኛ ደሴ ነው የምንኖረው። ደሴና አካባቢዋ ላይ የእንጀራ አቅርቦት እጥረት አለ። ያ ማለት በገበያ ክሽፈቱም፣ በገበያ ሁኔታውም፣ በመጠንም፣ በዋጋ አለመረጋጋትም የእንጀራ እጥረት ይታያል ደሴ ላይ። እንግዲህ የእናት ጓዳ እንጀራ ማከፋፈል ስራዎች ማህበር እሱን ችግር ለመፍታት አስቦ የተነሳ ነው። የገበያ ሁኔታ ደሴ ላይ ከተማዋ ግንባታ ላይ ነው ያለችው። ብዙ ካፌዎች፣ ብዙ ሆቴሎች እንዲሁም ደግሞ ብዙ ተጠቃሚ ይገኝበታል ደሴ ላይ ማለት ነው። አካባቢውን ማህበረሰብ ተደራሽ ካደረግን በኋላ ወደ ውጭ ደረቅ እንጀራንም ለመላክ ታስቦ እየተሰራ ያለ ነው።
ይዤ የቀረብኩት የምግብ ማብሰያ ማሽን ሲሆን ይህ ማሽን በጣም ዘመናዊ፣ ኃይል ቆጣቢ እና በቅናሽ ዋጋ ተመርቶ ለገበያ የቀረበ ማሽን ነው። ይህን ማሽን ለመስራት ያነሳሳኝ አሁን በሀገራችን ላይ ያለው ከፍተኛ የሆነ የኑሮ መወደድ፣ የምግብ መወደድ እንዲሁም የሰው የመግዛት አቅም መቀነስ ይህን ማሽን እንዳመርተው አስገድዶኛል። ይህ ማሽን በጣም ወጪ ቆጣቢ፣ ኃይል ቆጣቢ ስለሆነ የተለያዩ ምግቦችን በቅናሽ ዋጋ አቅርበን ለ customer ማቅረብ የሚያስችለን ማሽን ነው። ይህ ማሽን ልዩ የሚያደርገው የተለያዩ የኃይል አማራጮችን በጥምረት ተጠቅመን የተለያዩ ምግቦችን ለማዘጋጀት እንድንችል የሚረዳን ማሽን ነው። እነዚህም የኃይል አማራጮች የ solar energy፣ የእንጨት energy፣ የኤሌክትሪክ energy ን እና ከሰልን በመጠቀም የተለያዩ ምግቦችን ማዘጋጀት ያስችለናል ማለት ነው። ከዚህ በተጨማሪ ይሄ ማሽን ዙሪያውን በውሃ የተሞላ ሲሆን ይሄ ውሃ ማሽናችንን ከማቀዝቀዝ እና እንዳይበላ ከመጠበቅ በተጨማሪ በከፍተኛ መጠን የሞቀ ውሃ እንድናገኝ ያደርገናል ማለት ነው።
የማቀርብላችሁ Sun Milk ይባላል proposal ኤ። በመጀመሪያ ደረጃ ሁለት ትልልቅ ራስ ምታቶች በ milk industry ውስጥ ወይም በ dairy industry ውስጥ የያዟቸውን problem ኦች identify ላደርግላችሁ እፈልጋለሁ። እኛ አትኩረን ጥናታችንን የሰራነው በሶማሌ ክልል ላይ እና more specifically በጂጂጋ ከተማ ላይ ነው። እንደምናውቀው ሁላችንም ወተት perishable የሆነ መጠጥ ነው። ያ ደግሞ ከምርት ወደ ጥቅም ካልዋለ የመበላሸቱ በጣም ትንሽ time ነው ያለው። ስለዚህ እኛ ክልል context ላይ ደግሞ ስናየው still እስካሁን ድረስ conventional በሆነ way ነው ትራንስፖርት እየተደረገ ያለው ከገጠር ወደ ከተማ። ያ ማለት ደግሞ ፕላስቲክ የሆኑ ጀጎች እና ፕላስቲክ የሆኑ can ኦችን ነው እየተጠቀሙ የሚያመጡት። ያ ማለት ደግሞ ፕላስቲክ በተደጋጋሚ ጊዜ በተጠቀምነው ቁጥር toxic የሆኑ substance ኦችን ወደ ወተቱ contaminate የማድረግ probability ው ይጨምራል። ስለዚህ ያ ነገር ደግሞ more perishable እና quality ውን ይቀንሰዋል ማለት ነው። ከዛ በተጨማሪ ደግሞ transportation infrastructure ኡ ከገጠር ወደ ከተማ ያለው በጣም poor ከመሆኑ የተነሳ ብዙ dairy farmer ኦች ይከስራሉ ማለት ነው። ወተታቸው ይበላሽባቸዋል ማለት ነው። ስለዚህ ይሄ የመጀመሪያው ችግር ነው። ሁለተኛ ደግሞ በአሁኑ ሰዓት በከተማዋ ላይ ከ impurity ጥርት ያለና ከተለያዩ ግብአቶች የጠራ ወተት ማግኘት በጣም ከባድ ሆኗል። ያ የሆነበት ምክንያት ደግሞ ወተትና የተለያዩ የበቆሎ ቅሪቶችን የሚጨምሩ dairy vendor ኦች ስለበዙ ነው። ስለዚህ እኛ ደግሞ በግንባር ቀደምትነት ያመጣነው innovative የሆነ solution ምንድን ነው? የሶላርን ኃይል በመጠቀም የ supply chain ኑን adjust ማድረግ ነው። ያ ማለት ደግሞ ከመጀመሪያ ከ local dairy farmer ኦች ከመጀመር እዛ ላይ pasteurizer፣ በ solar የሚሰራ pasteurizer install በማድረግ ወተቱን ከተለያዩ ባክቴሪያዎች ነፃ በማድረግ እና shelf life ኡን በማብዛት ከዛ ይጀመራል ማለት ነው። በሁለተኛ ደረጃ ደግሞ solar refrigerator ኦችን በመጠቀም በሞተር ሳይክል ላይ mount በማድረግ ወደ ከተማ በሚመጡበት ሰዓት እነዛ የወተቱ freshness እና በቀዝቃዛ environment ውስጥ እና ከ outside environment ጋር ሳይገናኝ ቀጥ ብሎ ይመጣል ማለት ወደ ከተማ። በሶስተኛ ደረጃ ደግሞ ከተማ ላይ ቸርችረን የምንሸጠው milk ATM ኦችን በመጠቀም ወይም milk vending ማሽኖች ናቸው። እነዛ ማሽኖች ደግሞ ምንድነው የሚያደርጉት? ከሰው ንክኪ ወይም ሰው እንዳይቀዳልን፣ ከዛ በተጨማሪ ደግሞ ወተቱ shelf life ኡ እስከ 3 ቀን ድረስ fresh ሆኖ እንዲቆይ ማግኘት ይቻላል። እነዚህን ሶስቱንም ማሽኖች እኛ ነን build የምናደርጋቸው። እስካሁን ድረስ 70% prototype ኡ ላይ ደርሰንበታል። ከዛ በተጨማሪ market ኡ ምን ያህል ነው ካላችሁኝ፣ በጂጂጋ ከተማ ብቻ estimate የሚደረገው እስከ 360 ሚሊዮን ብር በአመት ወደ ገበያ ይቀርባል። ከዛ ውስጥ እስከ 11.5 ሚሊዮን በኪሳራ ላይ ይውላል። ያ ደግሞ የሚሆነው ወተቱ በመበላሸቱ ምክንያት ማለት ነው። ስለዚህ እኛ ደግሞ ይሄን ቴክኖሎጂ በመጠቀም ይሄንን ኪሳራ ወደ revenue መቀየር እንችላለን ማለት ነው።
ይሄንን ያላችሁትን ማሽን ሰርታችሁታል? Prototype አላችሁ?
Prototype ኡን 70% ነው የጨረስነው። አሁን የ ATM ኡንና የ solar refrigerator ኡን ነው። የ pasteurizer ኡ partially ነው ያለቀው prototype ኡ ማለት ነው። ከዛ በተጨማሪ ደግሞ በቀዝቃዛ environment ውስጥ ካልተቀመጠ፣ በተለይ open air ላይ ከሆነ ወተቱ የሰዓታት ጊዜ ነው የሚኖረው። በተለይ ጅጅጋ environment ላይ አቧራማ ስለሆነ የተለያየ contamination ሊኖረው ይችላል።
Okay፣ የሰራችሁት ማሽን impurity ውን check ማድረግ የሚችል ነው ወይስ ምንድን ነው የምትጠቀሙት? Impurity ውን በምን check? ቅድም explain ስታደርግ ስለ impurity አውርተህ ነበር እና impurity ውን በምንድን ነው check የምታደርጉት? ከሌላ እንትን ያለውን ነገር እንዴት check ታደርጋላችሁ?
Impurity check የምናደርገው አንደኛ ነገር እንዳልኩት መጀመሪያ ላይ supply chain ኑ ላይ ከመጀመሪያው እስከ መጨረሻው ነው adjust የምናደርገው። ስለዚህ እዛው dairy farm ኡ ላይ ሆነን ነው የምንቀበለው በ wholesale ዋጋ ማለት ነው። ከነሱ እዛው dairy farm ኡ ላይ ሄደን ተቀብለን pasteurizer install እናደርጋለን በዛው አካባቢ ላይ ማለት ነው። ስለዚህ በአካል ሄደን ነው የምንቀበላቸው ወተቱን ማለት ነው።
I think collection ኑ ላይ so የየትኛውን አይነት ወተት እንደሆነ clear ብታደርግልን አንድም ጥሩ ይመስለኛል። የላም ነው፣ የግመል ነው፣ የፍየል ነው የሚለው ማለት ነው።
Actually የ camel ወተት ከከብት ወተት በላይ ሀሪፍ የሆነ shelf life አለው። ስለዚህ እኛ የምንሰራው የላም ወተት ላይ ነው።
የላም ወተት ላይ ነው። ስለዚህ የላም ወተት የምትሰሩ ከሆነ critical ጥያቄው ያነሳልህ ዳውድ 3 ቀን የሚቆይ ከሆነ በእናንተ mechanism፣ የእናንተ mechanism ባይኖር ለምን ያክል ቀን ይቆያል ነው። ለሰዓታት የሚል ነገር አብራርተሃል አይደለ? ይሄ ማለት ለ3 ቀን improve ለማድረግ ከ dairy farm collection ኑ ጀምሮ pasteurization እጠቀማለሁ ነው ያልከው። Pasteurization ኑን ምን ያክል ነው reliability? Prototype ኡን ካልሰራችሁት ካላለቀ ለምን depend አደረጋችሁበት?
Okay፣ አሁን pasteurization ኑ prototype ያልሰራ ነው፣ በሶላር የታገዘ ነው ያልሰራ ነው።
So solar powered solar panel ምናምን ተጠቅማችሁ ነው የምትሰሩት።
Yes, solar power።
እንደዛ ከሆነ costing ሰርታችኋል። ቢያንስ ሶስት unit አላችሁ አይደለ? ይሄንን service ለመስጠት የ solar powered የሆነው pasteurization mini ነች አይደለ? Mini pasteurization ወይንም ደግሞ ዞሮ ዞሮ pasteurization የ fractional distillation አይነት service ነው የሚሰጠው። Fractional distillation ኑ ስንት ሊትር ነው የሚሰራው እናንተ ፕላን ያደረጋችሁት?
በቃ እኛ ያሰብነው እስከ 100 እና ከዛ በላይ።
100 ሊትር plus። አንድ ከብት ወይንም ላም ስንት ሊትር ወተት ነው የሚሰጣችሁ? እናንተ ከብቶቹን own አታረጓቸው ማለት እዚህ ስንት እያንዳንዱ ላም ስንት ሊትር ወተት ይሰጠናል ብላችሁ ነው expect የምታደርጉት?
በጣም ጥሩ ጥያቄ ነው።
ግን ቆይ የሞዴል ጉዳይ ላይ ሞዴሉ collect ለሚያደርጉት ነው bicycle ላይ mount የምታደርጉት?
ባለን scale ማለት ነው ለራሳችን ነው collect የምናደርገው።
So pasteurized machine ኑ ምንድነው bicycle ላይ mount ሲደረግ የእናንተ bicycle ኦች ናቸው ማለት ነው።
Pasteurizer ኡ አይደለም mount የሚደረገው፣ refrigerator ኡ ነው።
Refrigerator ኡ ነው የሚሆነው።
Refrigerator ኡ ነው mount የሚደረገው።
አዎ፣
So collection center ላይ ነው pasteurize so አቀዝቅዞ ይወስዳል።
ይሄኛው ወደዚህኛው ነው feed የሚያደርገው።
Then pasteurized የሚደረገው center ላይ ነው።
መጀመሪያ ነው pasteurize የሚደረገው ወተቱ።
Okay.
Pasteurizing plant እዛው ጋር ይተከልለታል። እዛው dairy farm ኡ አካባቢ ላይ።
Collection center አካባቢ ነው የምትተክሉት።
በቃ
Critical አንድ ጥያቄ ልጠይቅ። ስንት dairy farm ኦች አሉ ሶማሌ ክልል ውስጥ?
ጥሩ ጥያቄ ነው። በአሁኑ ሰዓት እኛ source ማድረግ ያሰብነው ፊቅ የምትባል ወረዳ አለች ባቢሌ ላይ እና እስከ 800 ሊትር ድረስ supply ማድረግ የሚችል farm አለ።
እሺ፣ so አንድ farm ሆኖ 800 ሊትር ድረስ
Farm ሳይሆን አቅም አለው። እዛ ትንንሽ ናቸው፣ individual ናቸው።
አሁን ላይ ስንት እያመረተ ነው ያለው?
በአሁኑ ሰዓት ከዛ በላይ ነው፣ ግን consistently እስከ 800 ሊትር ድረስ ማግኘት እንደምንችል
አማካይ የሆነ የ800 ሊትር production አቅም አለ ማለት ነው።
በየቀኑ አቅም አለው።
ስለዚህ 800 ሊትሩን በ pasteurization process pasteurization plant ኡን እዛው አካባቢ ነው ልተክሉ ያሰባችሁት?
አዎ።
ይሄ የ pasteurization plant estimated cost አለው?
Estimated cost ኡ እስከ 120 ሺህ ምናምን አካባቢ ነው። ምክንያቱም solar panel ኦች ውድ ናቸው በአሁኑ ሰዓት፣ ትልቅ wattage ም ይፈልጋል።
Okay፣ ምን ምን component አለው pasteurization plant ኡ?
Pasteurization plant ኡ አንዳንድ specifics ኦች አሉት።
ገብቶኛል።
ከዛ ውጪ ግን ያው heating element ኦች አሉት።
Okay፣
ከ heating element ኡ ውጪ ውሃ heat ተደርጎ ከዛ ነው ወተቱ heat የሚደረገው።
typical የ fractional distillation process ነው የምትሄዱት ማለት ነው።
በቃ አዎ።
እሺ፣ ከዛ በኋላ refrigerator ኡን ስንት ሞተር ላይ ነው install ማድረግ የምታስቡት ስትነሱ?
አሁን ለምሳሌ እኛ አሁን ያሰብነው ማለት ነው አንዱ ሞተር ላይ እስከ 65 ሊትር የሚይዝ።
Okay፣ እሺ፣ የእያንዳንዱን cost ልትነግረን ትችላለህ? የሚያስወጣችሁን 120 ሺህ የ plant ኡ፣ የ refrigerator ኦች ላይ ለ10 ሞተሮች ብለን እናንሳና ስንት ይመጣል?
በጣም ጥሩ። የነዚህ የ refrigerator ኦቹ estimated cost ኣቸው እስከ 25 እና 30 አካባቢ ነው።
30 ሺህ የአንዱ refrigerator ማለት ነው።
አዎ፣ mount የሚደረጉት mount የሚደረጉት ማለት ነው።
የአንዱ refrigerator ሞተሮቹን እናንተ ናችሁ own የምታደርጉት?
አዎ፣ acquire ነው የምናደርገው።
ስለዚህ acquire ከሆነ ያው መግዛት ነው።
አዎ፣
ስለዚህ የአንዱ ሞተር ስንት ነው estimated cost?
እስከ 150 እስከ 200።
Okay።
I would advise you to procure it። ያ ሁሉ engineering፣ ያ ሁሉ material ምናምን ውስጥ ከምትገቡ import መደረግ ካለበት ወይም locally ካለ ገዝታችሁ more የ logistics እና supply chain ኑ ላይ boost ብታደርጉ የሚሻል ይመስለኛል። እና forget the question, take it as an advice እና በዚሁ እንትን።
አመሰግናለሁ።
ይዤ የመጣሁት ፕላስቲክ recycle ነው። ፕላስቲክ እንግዲህ በዓለማችን ለብዙ አገልግሎቶች ጥቅም ላይ የሚውል material ነው። ለምሳሌ ለለስላሳ መጠጦች፣ ለውሃ መያዣዎች እንደዚሁም ለተለያዩ እቃ መያዣዎች ያገለግላል። ይህ እቃ ግን በአግባቡ አወጋገዱ ችግር ላይ ስላለ ጥቅም ላይ ሲውል አናየውም። ይህንንም ችግር ወደ ቢዝነስ እንዴት ልፍታው ብዬ ነው ይዤ የመጣሁት ሀሳብ። በመጀመሪያ የምንሰራው ስራ ፕላስቲክ እቃዎችን በማቅለጥና በመፍጨት ወደ construction material፣ ወደ ወለል ንጣፍ፣ ወንበሮች እና የቤት እቃዎች መለወጥ ነው። ለስራው ምን ያስፈልጋል? ለስራው በመጀመሪያ የስራው መንቀሳቀሻ የሚሆን ካፒታል ያስፈልጋል። እንደዚሁም እቃዎችን የማስቀመጫ ቦታ፣ ማሽነሪዎች ያስፈልጉናል። ማሽነሪዎች ስንል የመፍጫ፣ የማቅለጫ እና እንዲሁም mold ኦች፣ የማጠቢያ ገንዳዎች ያስፈልጉናል። ለስራው የሚያስፈልገን የሰው ብዛት፣ ለስራው ቢያንስ በመጀመሪያ የስራ ዓመታት ላይ እስከ 30 ሰው ድርጅቱ ያንቀሳቅሳል ብለን እናስባለን።
ክቡራትና ክቡራን ተመልካቾቻችን፣ አቢሲኒያ ባንክ በአቢሲኒያ አሚን ከወለድ ነፃ የባንክ አገልግሎቱ በኩል እያዘጋጀ በሚንበር ቲቪ ሲያቀርብላችሁ የቆየው ሁለተኛው ዙር አሚን አዋርድ የስራ ፈጠራ ውድድር የእስካሁኑን ነበር የሚመስለው። እስከ ፕሮግራሙ ፍጻሜ ድረስ ከኛ ጋር በመቆየት የስራ ፈጠራ ሀሳባቸውን ከሚያቀርቡ ተወዳዳሪዎች አዳዲስ ሀሳብና እይታዎችን፣ ውድድሩን ከሚዳኙ የዘርፉ ምሁራን ደግሞ የቢዝነስ አመራር፣ የገበያ ድርሻን የመፍጠርና የማሳደግ ክህሎትን እንደዚሁም የፈጠራ ሀሳብን ውጤታማ ለማድረግ የሚያግዙ ሁሉን አቀፍ የማኔጅመንት ስልቶችን ስለተከታተላችሁ እጅግ በጣም አመሰግናለሁ። በነገራችን ላይ እዚህ አዲስ አበባ በሚገኘው ስቱዲያችን በአካል መጥተው የፈጠራ ስራ ምክር ሀሳባቸውን ካቀረቡ ተወዳዳሪዎች እንደዚሁም ከደብረ ታቦር፣ ከባህር ዳር፣ ከጅማ፣ ከመቀለና ከደሴ እስከ ዛሬው መርሃ ግብራችን ድረስ በርቀት ገለጻ የተሳተፉ በርካታ ተወዳዳሪዎችም እንደነበሩን ይታወቃል። እንደ ሁልጊዜውም በስኬት የታጀበ ጊዜ እንዲሆንላችሁ እመኛለሁ። አመሰግናለሁ።